ሰላማችሁ ብዝት ይበል። እኔ ጋር ሁሉ ሰላም ነው። ውድ ተከታታዮች፣ የሙባለ ማህተብ ዩቲዩብ ተከታታዮች፣ እኔ ጋር ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ የተከበረ። ለቻናሌ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። ሮዚዬ በመጀመሪያ በጣም ነው የምወድሽ፣ በደንብ ነው የምከታተልሽም፣ አይሻለሁ። ግን አንድ ነገር የተሳስታ ነገር አለ። እኔ ሁል ጊዜ ስጠብቅ የኖርኩት አባቴን ስትይ ነበረ። እኔ አባቴ ወደር የለኝም፣ ለምን ለአባቶች አይጮህም እስከሚል ድረስ ሰርቻለሁ። አንቺን ግን በደንብ የጠበቅኩሽ ወንድምሽን ስታገኝ ብዙም አልጠበቅኩም፣ ግን አባትሽን ስታገኝ ግን በሙሉ ሂጃብ አለባበስሽን አሳምረሽ የእስልምና እምነትሽን እንዴት አድርገሽ እንዴት እንደሚከበር አድርገሽ ትመጫለሽ ብለን በጣም ነበር የጠበቅንሽ። እኔ ብቻ ሳይሆን በዙሪያ ያሉት እና አንቺ ይሄ ጋር አልተቀየርሽም ይቅርታሽንና። ስለዚህ የሴት ልጅ ዋና ነገሯ ውበቷ ከማንኛው ሃይማኖት ይሁን የተቀደደ ሱሪ ልበሱና ሄዱ፣ እምብርታችሁን አሳዩ፣ ጸጉራችሁን መንጭሩ አይልም። የወንድን ተመሰላችሁ ሂዱ ራሱ አይልም። በመጽሐፍ ቅዱስም ቢሆን በማንኛውም ቢሆንም ሮዝዬ ግን ትንሽዬ ባሰረሽው ከአንቺም አልፎ ደግሞ እናትሽ ማማ እኮ ናቸው። ስለዚህ አንቺ አሁን እዚህ ጋር የህዝብን ፍቅር ብቻ አትይ። ህዝብ ምድራዊ ህይወት ነው፣ ግን የላይኛው እዚያ ጋር በኋላ መቀጨስ ይህ ምድር እስከ መቼ ድረስ ነው? ገንዘብስ እስከ ምን ድረስ ነው የሚያስከደኝ ብለሽ እዚህ ጋር ለራስሽ ትምህርት ነው። ሰው እስከሚመክርሽ ደስ አይችልም። Comment ላይም ነግረንሻል ሁላችንም። ግን እዚህ ጋር በጣም በዝቷል። አለባበሽን ሂጃብሽን ብታሳምሪልን የበለጠ እንወድሻለን። ረመዳን ላይ ብቻ ሂጃብ ለብሰሽ በዛን ወቅት ብቻ እንዴ ለምን አሁን እኛ አዲስ ዓመት መጣን አሸብርቀን ለብሰን እኛ የዚህ የክርስትና እምነት ተከታይ ነው እንደዚህ ብለን ብንወጣ ምን ነው ዋጋው? አስመስለን መመለስ። ሁላችንም እምነታችን ከልብ ነው። የግላችን እስከሆነ ድረስ ከልባችን ብናደርግ፣ አለባበሽን ብታሳምሪልን፣ አባትሽ የነገረሽን የለመነሽን ደስ ብታሰኘው እኛም ከአባትሽ እኩል ደስ እንደሚለን እርግጠኛ ነን። ምንም አይጠራጠር። እኔ በበኩሌ በሂጃብ ብትመጪልኝ ደስተኛ ነኝ። ሂጃብሽን አስተካክሊ ሮዝዬ፣ በጣም ነው የምንወድሽ። እኔ በጣም ነበር የጠበኩሽ። በተለይ ወንድምሽን ቢያንስ የ19 ዓመት ነው ምናምን ሲባል በወንድሟ ግፊትነት ስታይ የቤተሰቦቿን ክብር ስታይ ሂጃቧን አስተካክላና አለባበሷን አስተካክላ ትመጣለች ነበር የምንለው። ግን እዚህ ጋር ብዙ ነገር ተሳስተሻል እህቴ። ብታስተካክሊ ከጥፋትሽ ይቅር ይበለኝ ብለሽ ብትመለሺ ባለባበስሽ ደስተኛ ነኝ እኔ። ነገም ዛሬም አባትሽ በደስታ እንዲኖርልሽ ማለት ነው። እና በተረፈ ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ ውዶቼ። ሰላማችሁ በያላችሁበት ብዝት ይበል። ሰላም ሰላም፣ ውድ ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት። እሙ ባለማህተቧ ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር አምላክ የተመሰገነ ይሁን። እንዴት ናችሁ ታዲያ? ሮዚ በመጀመሪያ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ግን ፎቶ ተኋላ አድርጌ በመስራቴ ደግሞ ይቅርታ። ግን አባቷን ስታገኝ ሮዚ ማለት ነው፣ አባቷን ስታገኝ አለባበሷን አሳምራ ስነ ስርዓቷን ጠብቃ ትመጣለች ብለን ነበር የጠበቅነው ሁላችንም የምንከታተላትና የምንወዳት። ግን አሁን እሷ ምንም ነገር የተቀየረ ነገር የለም። ሴት ልጅ ደግሞ ካለባበሷ ነው ውበቷም ሆነ የሴትነቷም እንትን የሚቀረጸው አለባበሳችንን ነው ማየት ያለበት። ካልተሰተረን ካልሆነልን ሴት ልጅ በጣም ነው ምን ለበሰች ምን በላሽ አይባልም፣ ምን ለበሰች ነው። በተለይ ደግሞ በእስልምና እምነት ተከታዮች እኔ ኦርቶዶክስ ነኝ ኦርቶዶክስ ነኝ ብዬ እንደዚህ ተገላልጠሽ ክጃ አይልም ሃይማኖቴም። ግን ተሰትራ ትመጣለች ብለን በጣም ነበረ የጓጓ ነው። ወንድሟንም ስታገኝ ትሰተራለች ብለን ነበረ፣ አባቷንም። ግን እሷ እዛው ቦታ ላይ ናት፣ ገና ይቀራታል ማለት ነው። እና አለባበሳችንን ሮዚ ብቻ ሳትሆን ሌሎችም ተታቻችን ተኋላችን ያለነው አለባበሳችንን እያስተካከልን ሁሉ ነገራችንን እያስተካከልን ብንመጣ ለመጪው ትውልድ ለታናናሾቻችን ለምንወልዳቸው ልጆች ያለባበሳችንን ልጅ የማን ይዞ ነው የሚቀርጸው? የእናት የአባቱን፣ የታናሹን፣ የታላቁን ነው ቀርጾ ይዞ የሚሄደው። ስለዚህ ይህን ሁሉ ነገር ማስተካከል አለብን ነው የምንለው ወይንስ የለብንም? እያስተካከልን ብንመጣ ብዙ ነገር አለው እዚህ ጋር። አንደኛ ጸጉር፣ በጸጉራችን የሰው ልጅ እንትን ሊል አይችልም። ሱሪ ለብሰን እንትን ሊል አይችልም።
አገራችን ያመጣቸውን ባህላችንን፣ የባህል ልብሳችንን፣ ቢጃሞቻችን ለኛ ውበቶቻችን ናቸው። እኔ ግን የሮዚ በጣም ነው የሚገርመኝ ከምሬ የምላችሁ፣ ለአባቷ እንደዛ ስትሆን ከርማ ዛሬ አባቷን ስታገኝ በደንብ ነው የመከራት። አለባበስሽን አሳምሪ፣ በ comment የሚሉሽ ይበቃሻል ልጄ ብሏታል። ግን የአባትን ቃል ያልሰማሽበት ምክንያቷ ምንድን ነው? ስለዚህ ይህን ያህል ጊዜ ሰርታለች። እኛ ሂጃብ ለብሳለች ብለን ማየታችንን አንተውም። ምክንያቱም የሰው ልጅ በሂጃቡ ላይ ነው እውነቱን ሁሉን ነገሩን የሚያሳየው። ሂጃብ ደግሞ ውበት ነው ከሁሉም ነገር የበለጠ በሂጃብ ላይ የሚወጣ እንጂ እንደዚህ ተነጣጥሎ ጸጉር መንጭሮ ሱሪ ለብሶ የተቀደደ ሱሪ ለብሶ ይሄ ፋሽን ነው ብዬ አላምንም። ደግሞም በለበሱት ባለባበስ በጣም ነው የምቃወሙ። ምክንያቱም ሱሪ ለባሾች አጭር ጉርድ እምብርት አሳይተን።